ሐምሌ 13 ቀን 2017 ዓ.ም ከአርበኛ ዘመነ ካሴ የተላለፈ አስቸኳይ ጥሪ ለሚሊሻ አድማ ብተናና ፖሊስ ሰራዊትና አባላት። የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ጥፋት ለመውሰድ መሆኑን እንደምትገነዘቡ እገምታለሁ። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይንና ጀነራሎችን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም። አንቱ የሚባሉ ጀነራሎች የመሩትን ውጊያ በትውልድ የራሱ የሆነውን የማጥቃትና የመከላከል ስልት በማክሸፍ ትግላችን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችንና የራሱን ጀነራሎች እንዲወልድ አድርገውናል። በጀነራሎቹ በኩል ከ2 ዓመት በላይ የሞከርነው የውጊያ ስልት ሁሉ እያከሸፍን እያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራን ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦሩን እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮው የተለየ ዘመቻ ሰይሞ መምጣቱም ጀነራሎቹ ሳይሆኑ ራሱ አብይ በቀጥታ ስለሚመራው ኖረዋል። ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማቱን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክተነዋል። በጀግናው የአማራ ፋኖ ህዝባዊ ኃይላችን መክነዋል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራን ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብት አድርገነዋል። በዚህና መሰል የጥቃት እቅዶቹ ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚጨፈጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበሩን ጀምሯል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላት ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ ይገኛል። መከላከያ የተበተነው የአብይ አረመኔ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቃላችሁ። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁ ምሽጋችሁ ስንገባ ቀድሞ ወድቆ የምናገኘው የእናንተ ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህንን የሚያደርገው? መልሱ አጭርና ግልጽ ነው። ተኩስ 4 ኪሎ አጥር እስካልደረስ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቅ ድሉ ነው። ምክንያቱም አማራ ናችሁ። ስለሆነም እናንተን አለቆቻችሁ ይጠሏችኋል። እነ አብይና ሽመልስ እኮ ይህንን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል። ይህ ተጠናክሮ የሚቀጥለው ዋናው የጥፋት ስልታችሁ ነው። ይህ ጀርባችሁን ገልጦ እያሰደባችሁ ያለ መከላከያ ተብዬው የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ወይ ሙሉ በሙሉ ይደመሰሳል፣ ወይ ሙሉ በሙሉ ይፈርሳል፣ ወይም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል። ያኔ ምን ልትሆኑ ነው? ልትዋጉን? ብዛታችሁና የታጠቃችሁትን መሳሪያ ብዛትና አይነት እዚህ ላይ ልጻፈው ያሳፍራል፣ ልትወው። የአንድ አፈርና አፈሮች ነንና እንተዋወቃለን። ስለዚህ ይህንን የአማራ ሕዝብ ጠላቶች የተደገሱለትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን። በመሆኑም አንድም ይህንን አረመኔ አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁ እና በየከተማው ይሰጠናል ብላችሁ ለምታስቡ በወገናችሁ ደም የጨቀየ ቁርሻ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ የአድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራን ሕዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንድንታገል ጥሪ አቀርባለሁ። ወገናችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ ለሕዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህም አፈጻጸም በተቋመ ግብረ ኃይልና መመሪያ መሰረት የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድ ያመቻቸን መሆኑን እናሳውቃለን። አንድ አማራ እስከ ምጽአት አማራ ክፉነት ለማንም በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ።